ሰላም ሰላም ውዶች፣ እንዴት ናቸው? ያለሁላችሁ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት አንድ ነገር አለ። እሱም ቀለል ያለ ቤት ውስጥ ቁርስ ፍርፍር እንዴት እንደሚሰራ ነው ማሳያችሁ። አብረን እናያለን። ካሜራ ስለማይመቸኝ ላሳያችሁ ምን ምን እንዳዘጋጀ ማለት ነው። እዚህ ጋራ ሁለት እንቁላሎች አሉ። እዚህ ጋራ በሰል አለ። እዚህ ጋራ ቲማቲም አለ። እዚህ ጋር ነጭ ሽንኩርት አለ። ነጭ ሽንኩርት የሚያደርግ አለ፣ የማያደርግ አለ። በነገራችን ላይ እኔ ነጭ ሽንኩርት ስለምወድ አደርጋለሁ። ቃሪያም አለ። እዚህ ጋራ ጨው አለ። እዚህ ጋራ ደግሞ فلفل أسود፣ እዚህ ጋር ደግሞ ዘይት አለ ማለት ነው። እነዚህን ነው ያዘጋጀውላችሁ። አብረን እናያለን ማለት ነው። በነገራችን ላይ ነጭ ሽንኩርት የሚወድ አለ፣ የማይወድ አለ። እኔ ግን ነጭ ሽንኩርት ሙቼ ነው የምወደው። ሙቼ በቃ በማንኛውም ምግብ ላይ ነጭ ሽንኩርት ካልጨመርክ ብዙም አያስደስተኝም። እዚህ ጋራ ቃሪያ አለ፣ እዚህ ጋራ ደግሞ ቲማቲም አለኝ። እንቁላሉን በአንድ ላይ አድርጌ መተዋለሁ ማለት ነው። ያው ብዙ ሰው እንቁላል መስራት ይችላል አለ አይደለ? ግን ብዙ ሰዎች ቲማቲሞች ምናምን ነገር ላይጨምሩ ይችላሉ። ግን ቲማቲም ቆንጆ ነው። አብዛኛው ሰዎች እንደዚህ ቲማቲም አድርገው አይሰሩም። ግን አድርገን ብንሰራ መልካም ነው። ደስ የሚል ጣዕም አለው። ያው እንደምታዩት በዚህ መልኩ ከታትፌ አዘጋጅቻለሁ ማለት ነው። አሁን እዚህ ጋራ እንትን በነገራችን ላይ እንትን ነጭ ሽንኩርቱና ሽንኩርቱን በአንድ ላይ ነው የምጠብሰው አድረዚህ አድርጌ ማለት ነው። ዘይት ብዙም ባናበዛ መልካም ነው። እዚህ ጋራ እንቁላል አለ፣ ሁለት እንቁላል፣ እዚህ ጋር ቃሪያ አለ፣ እዚህ ጋር ቲማቲም፣ እዚህ ጋር ደግሞ እንደምታዩት ጨውና فلفل أسود ይባላል ማለት ነው። እንደዚህ ዘይቱ ሽንኩርቱን ጥብስ ካደረግን በኋላ ቲማቲም ነው የምጨምረው ማለት ነው። እንደዚህ ጥብስ ካደረግኩ በኋላ እንቁላሉን መትቼዋለሁ። ከእንቁላሉ ጋር ጨው አድርጌበታለሁ። እንቁላሉን በደንብ ምቱት፣ ጨው ግን አድርጉበት እዚያው ላይ ማለት ነው። አሁን እንደዚህ ካለ በኋላ ቃሪያ መጨረሻ ላይ ነው የምንጨምረው። ያው በዚህ መልኩ አለቀ ማለት ነው ውዶችዬ። ያው እንደምታዩት ውዶችዬ በዚህ መልኩ ጨርሻለሁ ቁርሴን ማለት ነው።